አዳምና ሔዋን ከተፈጠሩ በኋላ አዳም ሔዋንን እንዲያገባ ሥላሴ ሽማግሌ ሆነው፣ መላእክት እንደሚዜ ሆነው ለአዳም እንካ ስጣት ብለው ወርቅ ሰጡት ሥላሴ። አዳም ያንን ወርቅ ወሰደና ለሔዋን ማጫ ሰጥቶ ተጋቡ። ከዛ በኋላ ወርቁ ምን ያድርጉት? መልሰው ለሥላሴ ይሄው ወርቁ አሉ። ምን ያደርጉታል? ይሄው ወርቁ አሉ። አይ አሁን አልቀበልህም አዳም፣ ከልጅ ልጆቼ ነው የምቀበለው። ያ ወርቅ መልከ ጼዴቅ ይጠብቀው ነበር ኢትዮጵያ። ያ ወርቅ ዞሮ ኢትዮጵያ ይገባል። ያ ወርቅ ባዜን ይዞት ዕጣን ከርቤ ከያዙት ሁለቱ ነገስታት ጋር በአንድ ላይ የተነሱት 12 ነበሩ ነገስታት። በነገራችን ላይ ሶስቱ ናቸው የደረሱት እንጂ ተነስተዋል። የዓለም ነገስታት ተነስተዋል። ጌታ በተወለደበት ሰዓት ደግሞ የዓለም ሕዝብ ቆጠራ ነበር የሚደረገው። የዛን ጊዜ በተለይ ደግሞ በእስራኤል ሀገር ቆጠራው ሲደረግ ሁሉም ሰው ሊያውቀው እያንዳንዱን የኢየሱስ ክርስቶስ ታምራት ስታዩ ዓለም የሚሰበሰብበት፣ ሲወለድ የሕዝብ ቆጠራ በነበረበት፣ ሲጠመቅ በዓል በነበረበት፣ ሲሰቀል ዓለም ሁሉ ለፋሲካ በተሰበሰበበት፣ ይሄን ሁሉ የሚያሳያቸው ዓለምን ሁሉ የፈጠርኩ እኔ ነኝ ሲል ነው። እኛ የተወለደውን ቃል እንሰብካለን። ክብርና ምስጋና ለስሙ ይድረሰው።